በዓሉ ግርማን እንደማቀው ይለናል ስብሐት ገብረ እግዚአብሔር። ጓደኛችንና አለቃችን ስለነበረው ስለ በዓሉ ግርማ የምናቀውን እንነግራችሁ ዘንድ የሥነ ጽሑፍ አድባር ቀሰቀሰችን። ዘወትር ዝግጁ። በዓሉ መልኩም ቁመናውም ጠባዩም በጣም ያማረ ነበር። ሞቶ ከሆነ እንዳማሩ መሞት አይገኝም የሚለውን ሕግ ጥሶታል ማለት ነው። እንትና ነበር ለመጀመሪያ ጊዜ በዓሉ ምን አይነት ሰው እንደሆነ የነገረኝ። በእሱ የአዲስ ዘመን ጋዜጣ ዋና አዘጋጅ ሳለ የሰራተኞች ሰብሳቢ ጠራ። ይሄ እንትና ታዲያ ምን መጥፎ መንፈስ እንደተጠናወተው እንጃ በዓሉን ያለ አንዳች ምክንያት እየደጋገመ ያቋርጠዋል። በዓሉ ሁለት ሶስት አረፍተ ነገር ከመናገሩ እንትና ባጉል አሽሙር ወይም ሽሙጥ ይጎነትለዋል። በዓሉ ስብሰባውን በብዙ ብዙ ትዕግስት ከፍጻሜ አደረሰ። ሰራተኞቹ ሲወጡ እንትና ቆይ እምነግርህ አለኝ አለው። ቆየ። በዓሉ በሩን ቆለፈ እና ወድጄ እስክጠላ በቦክስ አገላበጠኝ። አፍንጫዬ አፌም ደም በደም። ወድቄ አልነሳም ስል ጊዜ ተወኝ። በሩ ተከፈተና ወጣሁ። ከዚያ በኋላ ጓደኛዬ ሆነ ይላል። እንዴት? በጣም ጥሩ ሰው ነዋ። ተራ ሀበሻ አለቃ ቢሆን ኖሮ ጡረታ እስክወጣ እስክሞት አብሮኝ የሚሄድና የእድገት በር የሚዘጋብኝ የማስጠንቀቂያ ደብዳቤ ፋይሌ ውስጥ ያሰፍርብኝ ነበር። በዓሉ ግን በዚያች በቡጢ ያራገፈኝ ሰው አደረገኝ። ከወላጅ ግርፊያ የበለጠ ጠቀመኝ እልሃለሁ አለኝ። ትምህርት ሚኒስቴር ውስጥ በምሰራበት ጊዜ በዓሉ የመነን መጽሔት አዘጋጅ ነበር። አንድ ቀን መንገድ አገኘኝና የቢሮ ስራ ችኮ ነው፣ ለምን እኛ ጋር መጥተህ በምትወደው በስነ ጽሑፍ መልክ አትሰማራም አይሻልም አለኝ። እውነትም ይሻላል አልኩና ተዛወርኩ። አንድ ቀን አፈወርቅ ተክሌ ቤት ሂድና አነጋግረው ቆንጆ ነገር ጻፍ እስቲ አለኝ። እኔ እንደሱ አይነት ዝነኛ ታላቅ ሰው ማናገር አይሆንልኝም፣ እፈራለሁ። አፈወርቅ እንደዚህ አይነት ሰው አይደለም፣ ብታናገረው ትወደዋለህ። እንዲያውም ተነሳ አብረን እንሂድ። ሄድን። እውነትም አፈወርቅን ስተዋወቀው በጣም ወደድኩት። ጨዋነትና ትህትና የተላበሰ ደስ የሚል ሰው ሆኖ አገኘሁት። ለ2 ሰዓት ያህል አዋራሁት። ያን ጊዜ ገና ሜትር አርቲስት አልተባለም። የጻፍኩትን ለአፈወርቅ አስነበብኩት። እኔም እሱም በጣም ወደድናት የጻፍኳትን። ከታተመ በኋላ የዋለው ታዲያ ለካ እኔም አፈወርቅም ሳናቅ በዓሉ ፎቶ አንስቶ ኖሮ color ፎቶግራፎቹ ከኔ ጽሑፍ ይበልጥ ያምራሉ። ካሜራ መያዙን እንኳን አላወቅንም ነበር። ፍቅር እስከ መቃብር ታተመና ስናነበው እኔም በዓሉም ተነሸጥን። በዚያ ወጣት ዕድሜያችን ያ መጽሐፍ ደስታም ትምህርትም ሰጠን። በዓሉ ክቡር አቶ ሐዲስ ዓለማየሁ ቢሮ ወሰደኝና ካስተዋወቀን በኋላ ለመጽሔታችን ስለ ፍቅር እስከ መቃብር ሊያነጋግሮት መጥቷል ሲላቸው 400 ገጽ ሙሉ የለፈለፍኩት አነሰና የባሰ ልታስለፈልፈኝ መጣህ አሉኝ። አቤት እንዴት ነው የወደድኳቸው! ሰውየው ከመጽሐፋቸው ይበልጥ ቆንጆ ናቸው። ደግሞ ፍንጭት ጥርሳቸው በፈገግታ ብልጭ ሲል ወይኔ